ሰላም እግዚአብሔር ለእናንተ ይሁን። ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እና ጓደኛ የመረቀችኝን ምርቃት ለእናንተም ላካፍል ነው። ሁላችሁም አሜን በሉ። አሜን ላላችሁ ይሁን ይደረግላችሁ። አሜን በሉ። አብረን እናዳምጣለን።
ዜዶዬ እወድሻለሁ፣ አከብርሻለሁ። ሺህ ዓመት ኑሪልኝ፣ ንገሺልኝ፣ ክበሪልኝ፣ ጤና ይስጥሽ፣ እድሜ ይስጥሽ፣ እናትሽን ፈጣሪ ይጠብቅልሽ፣ ያሰብሽውን ነገር እንዳለ ያሳካልሽ።
አሜን። አሜን።
ከወንድሞችሽ ጋር ከእናቶችሽ ጋር ለአንቺም ደግሞ መልካም የሆነውን ባል ይስጥሽ። ከምትወጁ ጋር አይለይሽ። የኔ ቆንጆ ከማን እንደ ለእናትሽ ረዥም እድሜ ከጤና ጋር ይስጥልሽ።
አሜን።
እህት ወንድሞችሽን ፈጣሪ ይጠብቅልሽ።
አሜን።
አንቺንም ባለሽበት ቦታ ይጠብቅሽ። ሀሳብ ቆይ አሜን አይጎልብሽ፣ አይቀንሽብሽ።
አሜን።
አዎ ፈጣሪ ወደ አገርሽ በሰላም ሀሳቦችሽን ህልሞችሽን አሳክቶ በአጭር ጊዜ ውስጥ ወደ አገርሽ ይመልስሽ።
አሜን።
አሜን።
አገርሽ ውስጥ ሰርተሽ የምትበለጽጊ ለቤተሰብ አይደለም ለዓለም የምትተርፊ ፈጣሪ ያድርግሽ።
ቆንጆ አሜን አሜን።
ጠንካራ ጀግና ሴት፣ ለብዙ ሰው ትምህርት የምትሆኚ፣ ለብዙ ሰው ተምሳሌት የምትሆኚ ሴት፣ ጀግና ሴት አላህ ያድርግሽ።
አሜን። የኔ ፍቅር።
በቃ እድሜሽን ሙሉ ይባርክልሽ፣ እውቀት ይስጥሽ፣ ህይወትሽን በዚህ ዓለምም በዛኛው ዓለምም ያሳምርልሽ።
አሜን።
ለአንቺ እንቅፋት የሚሆኑትን ነገር እንዳለ በቅጽበት ካጠገብሽ ያጥፋቸው። ለአንቺ የሚሆነውን ነገር እንዳለ ሜዳ ላይ ይዘርግፍልሽ። ሩቅ ከሆነ ያንቺ ምን እንደሚባል አላውቅም በአማርኛ፣ ያንቺ ሪዝቅ ማለት ነው። ያንቺ ሪዝቅ ማለት ምን ማለት ነው ታውቂያለሽ?
ሀብት ነው።
አዎ፣ ያንቺ ሀብት ሩቅ ከሆነ ያቅርብልሽ፣ ከሰማይ ከሆነ ያዝንብልሽ።
ቆንጆ በስመ አብ የሚገርም ምርቃት ነው።
ከምድር ከሆነ ደግሞ ያውጣልሽ፣ ያብቀልልሽ። ሩቅ ከሆነ ደግሞ ያቅርብልሽ።
አሜን።
የኔ ቆንጆ ከሁሉም የበለጠ ሰላም ያለበት ቦታ፣ ጤናሽን ሰላምሽን የሚበዛበት ቦታ ፈጣሪ ያኑረሽ፣ ክፉ አያሰማሽ፣ ደስታ እንጂ ሀዘንን አያሰማሽ። የኔ ቆንጆ ሁሌም ደስተኛ ሆነሽ ከብረሽ ኑሪልኝ። ፈጣሪ ይውደድሽ፣ እኔ እወድሻለሁ። አሁንስ
የኔ ቆንጆ እኔ በጣም ወድሽ በጣም ነው የማመሰግነው። ይሁን ይደረግልኝ ብያለሁ።
የኔ ቆንጆ እና ቆንጆ ፈጣሪ ይቀበለን። ከሁሉም የበለጠ ደግሞ ፈጣሪ ተቀብሎ እውን ያደርግልን። ዋና እሱ ነው።
እኔ ልመርቅሽ እንግዲህ።
እሺ።
ብዙ ምርቃት አልችልም ግን እሺ፣ በመጀመሪያ እግዚአብሔር ጤና ይስጥሽ።
አሜን።
የኔ ምርቃት።
የሁሉ ነገር መጀመሪያ ጤና ነው እና ጤና ይስጥሽ።
አሜን።
ከቤተሰቦችሽ ጋር በፍቅር ያኑርሽ።
አሜን።
ታዛዥ፣ ቤተሰቦችሽን የምትወጂ የምታከብሪ፣ ቤተሰቦችሽ አይዘኑብሽ።
አሜን።
ክፉ ሰዎችን ደግሞ መድኃኒዓለም ክርስቶስ እሱ ያርቅልሽ።
አሜን።
እንግዲህ ፈጣሪ ጤናሽን ይስጥሽ። ሀብት ሩቅ ከሆነ አልችልም።
እረዳሻለሁ። ሪዝቅ ማለት ያው ቅድም እንዳልሽኝ ሀብት ነው።
ሀብትሽ ከሩቅ ከሆነ ያቅርብልሽ፣ ከሆነ ያዝንብልሽ።
አሜን። አሜን።
ከምትወጂ ከምታፈቅሪ ጋር እግዚአብሔር በፍቅር ያኑርሽ።
አሜን።
ልጆችሽን ደግሞ እግዚአብሔር ያዝላቸው፣ ከአንቺ ያርቃቸው።
አሜን።
ሁሌም በቃ አትጪ፣ የሰው እጅ አትይ፣ ማንም ሰው ልጅ እሱ ነው እና እግዚአብሔር ጤናውን ይስጥሽ።
አሜን።
ከክፉ ነገር ወጥቶ ከመቅረት ፈጣሪ ይጠብቅሽ። ሁላችንም መድኃኒዓለም ክርስቶስ ይጠብቀን።
አሜን።
ቤተሰቦቻችንን እግዚአብሔር አምላክ ያንቺንም የኔንም ቤተሰብ መድኃኒዓለም ክርስቶስ ይጠብቅልን። እኛም ደግሞ ወደን ከብረን የምናይ ቤተሰቦቻችን በእኛ የሚደሰቱ ያድርገን።
አሜን።
የሰራነውን ፈጣሪ ይባርክልን።
አሜን።
ምንድነው የሰው ላይ
አያሳየን።
የሰው ላብ እንብላ ነው ብቻ እኔ አላውቅም። የሰው አይምጣብን፣ የእኛም አይወሰድብን፣ አይወሰድብን።
አሜን።
ላባችንን ፈጣሪ ይባርክልን።
አሜን አሜን። ፈጣሪ ይቀበልሽ። ለእኔ መረቅሽው እንዳለ ለአንቺም ያርግልሽ፣ ለሁላችንም ያርግልን። ፈጣሪ ጸሎታችንን ይቀበልሽ። እወድሻለሁ፣ አከብርሻለሁ። ክበሪልኝ፣ ኑሪልኝ እናቴ።
የኔ ፍቅር ውድድ ነው አደርግሽ።
በሰላም ያገናኘን።
የኔ ቆንጆ።
አሜን አሜን።
እንዲሁ እንደተዋደድን።
እንግዲህ ቤተሰቦቼ ይህን ይመስላል ምርቃቴ። ደስ ብሎኛል። ሶፊያዬ የኔ ውድ በጣም አመሰግናለሁ። የኔ እልት፣ የኔ ቆንጆ፣ የኔ ቅን፣ የኔ ፍቅር፣ የኔ ምን ልበልሽ፣ የኔ ሽኮሬታ፣ የኔ ቾኮ ኮኮላታ፣ ታውቂያለሽ ቾኮሌት እንዴት እንደምወድ ማለት ነው። እና የኔ ቾኮሌት ውድድ ነው የማደርግሽ እና እግዚአብሔር ሁላችንንም ከምንወደው ከምናከብረው ቤተሰቦቻችን ጋር በፍቅር ያኑረን። ከምትወዱት ከምታፈቅሩት ባላችሁ ጋር ደግሞ በፍቅር ያኑራችሁ። ያው መጽሐፈ ምሳሌ ላይ እንዲህ ይላል አይደለ? ከምትወደው ሚስት ጋራ ደስ ይበልህ እ ደስ ይበልህ ጡቶቿ ታርካ ይላል መጽሐፈ ምሳሌ ላይ። እኔ አይደለም ያልኩት፣ እውነት ነው አይደለም። እና እንደዛ ነው፣ በፍቅር ታርካ ነው ብቻ እንደዛ አይዶ ነው። ይሁንላችሁ፣ ይሁንልን፣ ፍቅር ብቻ። ውድድ ነው ማድረጋችሁ። Subscribe አድርጉኝ ስወዳችሁ፣ subscribe አድርጉኝ ስወዳችሁ፣ በምታምኑት ብያለሁ። Subscribe አድርጉኝ፣ 10,000 አስገቡኝ። ባላ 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 በምታምኑት ይሁንባችሁ። ቅርታ ግን እውነት በእግዚአብሔር እና ሰላማችሁ ይብዛልኝ። ውድድ ነው አድርጋችሁ የኢትዮጵያ ሕዝቦች ፍቅር ብቻ።